ተመልካቾቻችን፣ እንደምን አመሻችሁ። አላዛርና ሳራ፣ ዛሬ የቡሌ ሆራ ዩኒቨርሲቲ በተለያዩ ዲፓርትመንቶች ሲያስተምራቸው የነበሩ ተማሪዎችን ወደ 1493 የሚሆኑ ተማሪዎችን አስመርቋል በዛሬው ዕለት። ከነዚህ ተማሪዎች መካከል 315 ሴቶች ናቸው። በዲግሪ ለዘጠነኛ ዙር ነው ያስመረቀው የቡሌ ሆራ ዩኒቨርሲቲ። እንደዚሁም በሁለተኛ ዲግሪ ደግሞ ለሁለተኛ ዙር ነው እንግዲህ ያስመረቀው። ዶክተር ታምሩ አኖሌ በዛሬው የምረቃ ስነ ስርዓት ላይ በመድረክ ላይ እንደገለጹት ማለት ነው፣ እንግዲህ በተለያዩ የትምህርት ዲፓርትመንቶች ወይም ቢያስተምርም የዩኒቨርሲቲ ወይም የቡሌ ሆራ ዩኒቨርሲቲ ከመማር ማስተማሩ ውጪም ለማህበረሰብ አገልግሎት የሚውሉ፣ በተለይ ደግሞ ለአርሶና ለአርብቶ አደር የሚውሉ የተለያዩ ምርምሮችን በመመርመር ውጤቱንም ለህብረተሰቡ በማድረስ የተለያዩ ስራዎችን እየሰራ እንደሚገኝ የዩኒቨርሲቲው ፕሬዝዳንት ቀደም ብዬ እንዳልኩት ዶክተር ታምሩ አኖሌ በመድረክ ላይ ገልጿል። ከዛም በተጨማሪም ደግሞ ለተማሪዎችም የተለያዩ መልእክቶችን አስተላልፈዋል። ፕሬዝዳንቱ ካስተላለፉት መልእክቶች በተለየ ሀገራችን በተፈጥሮ ሀብት የበለጸገች ብትሆንም ይህንን የበለጸገ ሀብቷን ግን በደንብ መጠቀም አልቻለችም። ምክንያቱም ደግሞ የተማረ የሰው ኃይል ስለሌላት ማለት ነው። ስለዚህ የበለጸገውን የተፈጥሮ ሀብታችንን ለመጠቀም እንደዚሁም ሀገራችን መካከለኛ ገቢ ካላቸው ሀገራት ተርታ እንድትሰለፍ የሰው ኃይል ያስፈልገናል። የተማረ የሰው ኃይል ያስፈልገናል። ይህ የተማረ የሰው ኃይል ደግሞ በአስተሳሰቡ በተለይ ደግሞ በጥሩ አስተሳሰብ የጸና፣ እንደዚሁም ለሀገር ተቆርቋሪ የሆነ፣ ለሕዝቡ ተቆርቋሪ የሆነ የሰው ኃይል ያስፈልገናል። ይህ የሰው ኃይል ይህንን ካሟላ ለህብረተሰቡ በቅንነት ሰለቸኝ ደከመኝ ሳይል በቅንነት ማገልገል አለባችሁ የሚል መልእክት አስተላልፈዋል ፕሬዝደንቱ። በዛሬው በምረቃ ስነ ስርዓት ላይ የክብር እንግዳ ሆነው የተገኙት የሰላም ሚኒስቴር ዴኤታና እንደዚሁም ደግሞ የቡሌ ሆራ ዩኒቨርሲቲ ቦርድ ሰብሳቢ ዶክተር ስዩም መስፍን ተገኝቷል። እንግዲህ እሳቸው ባስተላለፉት መልእክት በተለይ ለተመራቂዎች ሀገርና ቤተሰብ ከእናንተ ትልቅ ትጠብቃለች፣ ትንሽ ነገር ትጠብቃለች፣ ትልቅ አደራ ነው የተሰጣችሁ። ይህንን የተሰጣችሁ አደራና ኃላፊነት ደግሞ በአግባቡና በሰለጠነ መልኩ በስራ ላይ መዋል አለባችሁ የሚል መልእክትም አስተላልፈዋል። በሌላ በኩል ደግሞ አሁን ያለንበት ወቅትም የክረምት ወቅት ስለሆነ የክረምት ወቅት ደግሞ በርካታ የበጎ አድራጎት ስራዎች የሚሰሩበት ነውና ለአእምሯችንም እንደዚሁም ለሀገራችን እድገትም እንዲሆን በክረምት በእረፍታችሁ ወይም በእረፍት ጊዜያችሁ የተለያዩ በጎ አድራጎት አገልግሎት ላይ ተሳተፉ። በተለይ ደግሞ የአቅመ ደካሞችን ቤት በመስራት እንደዚሁም ችግኞችን በመትከልም ለሀገር እድገት የራሳችሁን አሻራ አስቀምጡ የሚል መልእክት አስተላልፈዋል። በተለይ ደግሞ ተማሪዎችን አነጋግረን ነበር። ዛሬ የተመረቁ ተማሪዎችን በተማሩበትን ሙያ ወይም የተማሩት የቀሰሙትን እውቀት በአግባቡ ስራ ላይ ለማዋል እንደዚሁም ደግሞ ህብረተሰቡን በቅንነት ለማዋልና በሰላምም በእድገትም የራሳቸውን ድርሻ እንደሚወጡ ነው የነገሩኝ። በአጠቃላይ የቡሌ ሆራ ዩኒቨርሲቲ እስከ ዛሬ ድረስ ከዛሬ የዛሬውን ጨምሮ ወደ ከ15,000 በላይ የሚሆኑ ተማሪዎችን አስመርቆ ለሀገር አስረክቧል። ለሀገር እድገትም የራሱን ድርሻ ተወጥቷል። ካሁን በኋላ ደግሞ በአሁን ጊዜ ማለት ነው የቡሌ ሆራ ዩኒቨርሲቲ ከ19,000 በላይ ተማሪዎችን በተለያዩ ዲፓርትመንቶች እያስመረቀ እንደሚገኝ ከዩኒቨርሲቲው ያገኘነው መረጃ ያመለክታል። ዛሬ የነበረው የምረቃ ስነ ስርዓት በአጭሩ ይህን ይመስላል። ምርቃቱም በሰላም ነው የተጠናቀቀው።